አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። ኢትዮጵያ በህዳሴ ግድብና በሰሜኑ ጦርነት ሳቢያ በዲፕሎማሲው ተፈትናለች ሲሉ አምባሳደር ዲና ሙፍቲ ገለጹ። የሰሜን ኢትዮጵያ አሁናዊ ሁኔታ እየተረጋጋ መሆኑንና በትግራይ ክልል ለ907 ሺህ ሰዎች ድጋፍ መድረሱን የተባበሩት መንግስታት ድርጅት ገለጸ። ኢትዮጵያ በበርበራ ወደብ ላይ ያላትን የባለቤትነት ድርሻ አለማጣቷን መንግስት ገለጸ። ጠቅላይ ሚኒስትር አብይ አህመድ ነገ በፓርላማ ለሚቀርቡላቸው ጥያቄዎች ምላሽ እንደሚሰጡ ተገለጸ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል? የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የሰኔ 6 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። የተለያዩ መረጃዎችን እናደርሳችኋለን። ሰላማዊት ወንደሰን ዜናውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ኢትዮጵያ በህዳሴ ግድብና በሰሜኑ ጦርነት ሳቢያ በዲፕሎማሲው ተፈትናለች ሲሉ አምባሳደር ዲና ሙፍቲ ገለጹ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ኢትዮጵያ በህዳሴ ግድብና በሰሜኑ ጦርነት ሳቢያ በዲፕሎማሲው ተፈትናለች ሲሉ ገልጸዋል። በተለይም ከአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ ጋር ያደረግነው ትብብር ለሰላም ያለንን ፍላጎት ያሳየና የውጭ ጫናዎች እንዲቀንሱ ያደረገ ነው ብለዋል። አያይዘውም በዚህ የዲፕሎማሲ አካሄዳችን ፊታቸውን ያዞሩብንን ሀገራት ሀሳብ የማስቀየር ዲፕሎማሲ ስራም ተሰርቷል ብለዋል። ተጨማሪ ያለን።
አምባሳደር ዲና ሙፍቲ የ2014 ዓ.ም የባለፉት 9 ወራት ኢትዮጵያ የውጭ ግንኙነት አካሄዷንና የዲፕሎማሲ ጫናዎችን ምን ይመስሉ እንደነበር ተናግረዋል። አምባሳደር ዲና ሙፍቲ ከዋልታ ጋር በነበራቸው ቆይታ እንደገለጹት ኢትዮጵያ በህዳሴ ግድብና በሰሜኑ ጦርነት ሳቢያ በዲፕሎማሲው ተፈትናለች ሲሉ ነው የዲፕሎማሲውን ጫና የገለጹት።
ሰብአዊ መብት ጥሰትን በተመለከተ፣ የሰብአዊ ተራድኦ ተደራሽነትን በተመለከተ ይቀርቡ የነበሩ ስሞታዎች፣ ውዝግቦች ነበሩ። እንደ አንድ ዲፕሎማሲያችን challenge የነበረው ማለት ይቻላል። ሌላው challenge ከህዳሴ ግድብ ጋር በተያያዘ ነው። የግድቡ ሙሌት፣ የመጀመሪያ ሙሌት፣ ሁለተኛ ሙሌት ዋዜማ ላይ የነበሩ ፉከራዎች፣ በተለይም ይህን ግድቡን ጉዳይ በዋናነት የሚቀናቀነው ሀገር ሌሎችንም ለማስተባበር የማድረግ ፉከራ፣ ሌሎችን የማስተባበር አዝማሚያ፣ መሙላት አትችሉም፣ ልትሞሉ የምትችሉበት ሁኔታ የለም፣ ይሄ ይጎዳናል፣ ወዘተ የመሳሰሉትና የማስፈራራት ነገሮችም ነበሩ። ይሄ እንግዲህ ከሁለቱ ማዕዘኖች ነው የዲፕሎማሲ challenge በሀገራችን የነበረው፣ ቅድም በጠቀስኳቸው ዋና ዋና ምዕራፎች ማለት ነው። አንድ፣ በሰሜኑ የሀገራችን ክፍል የህግ በላይነትን ለማስከበር የምናደርጋቸውን ጥረቶች ጋር በተያያዘ፣ ሁለት፣ ከህዳሴ ግድብ ግንባታ ጋር በተያያዘ ማለት ነው።
አምባሳደሩ አክለውም የኢትዮጵያ መንግስት የሰብአዊ መብት ጥሰትን እንደማይታገስና እንደሚያጣራ ሲገልጽ መቆየቱን በማንሳት በተለይም ከአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ ጋር ያለው ትብብር ለሰላም ያለንን ፍላጎት ያሳይና የውጭ ጫናዎች እንዲቀንሱና መንግስት ጦረኛ መንግስት እንደሆነ ለሚያስቡት ወገኖች ሀሳብ ያስቀየረ ነበር ሲሉም ጨምረው ገልጸዋል።
ስለ ሰብአዊ መብት ጥሰትን እንደማይታገስ፣ እንደሚያጣራ፣ የሚያጣሩትንም ወገኖች እንደሚደግፍ፣ ሁኔታው እንደሚያመቻች ማሳየቱ ያን ሰበብ ባዶ አድርጎታል ማለት ነው። ሰብአዊ ተደራሽ ሰብአዊ ድጋፍ ወደ ተጎዳው አካባቢ እንዲደርስ በመንግስት በኩል የተደረገው ጥረት ሰፊ መሆኑ ለሰላም መንግስት ፍላጎት እንደሌለው የማቅረብ ነገር ነበር። ይሄም ውሸት መሆኑ ነው የተረጋገጠው። ምክንያቱም ከነ ፕሬዚደንት ኦባሳንጆ ጋር ያለው ትብብር፣ በአሜሪካን በኩል በተለያየ ጊዜ እየተቀያየሩ ይመጡ የነበሩት ልዑካን ቡድኖችም ጋር አብሮ የመነጋገሩ ነገር፣ ከአውሮፓም ከተቀሩት ሀገሮች ጋር ለሰላም ያለንን ፍላጎት መግለጽ መቻሉ፣ ይሄ ስሜት እያደገ መምጣቱ በአጠቃላይ በዛ በኩል ያለውን ሰበብ ምክንያት ያሳጥቶታል ማለት ነው። ይሄ ምክንያቶቹ፣ ሰበቦቹ መንግስት ጦርነት ጦረኛ ነው የሚል
ከመንግስት የዲፕሎማሲ እንቅስቃሴዎች በተጨማሪ የትውልደ ኢትዮጵያውያን ጥረቶችን በከፍተኛ ደረጃ አጋዦች እንደነበሩ አምባሳደር ዲና ጨምረው ገልጸዋል። አያይዘውም ኩርፊያን የማይቀበለው የዲፕሎማሲ አካሄዳችን ፊታቸውን ያዞሩብንን አካላትና ሀገራትንም በማግባባት በእኛ ላይ በጎ አመለካከት እንዲኖራቸው ሀሳብ የማስቀየር ስራ ሰርተናልን ብለዋል።
በተለይም ኢትዮጵያዊና ትውልደ ኢትዮጵያዊ ደግሞ no more ብሎ በውጭ በስፋት ያደረጋቸው እንቅስቃሴዎችም የራሳቸው ውጤት ነበራቸው፣ ተደምረው ማለት ነው። በአጠቃላይ ሲታይ ኢትዮጵያ ለሉዓላዊነቷ ቆራጥ ሕዝብ እንዳላት፣ ቆራጥ አመራር እንዳላት፣ ትውልድ ኢትዮጵያዊና ኢትዮጵያውያንም በውጭ ያሉት እንደዚሁ ከኢትዮጵያውያኖች ጋር በችግር ጊዜ ሊቆሙ እንደሚችሉ እንደቆሙ፣ ሌሎች ደግሞ የችግር ጊዜ ወዳጆቻችን ቆራጥ ወዳጆች እንዳሉንም ያየንበትና ጥሩ ትምህርት ተምረን ያለፍንበት ጊዜ ነው። የተባበሩን ወዳጅ ሀገራት የችግር ጊዜ ወዳጅ ጊዜ የቁርጥ ጊዜ ወዳጆች እንደነበሩን አይተናል። እነሱም ከኛ ጋር ቆመዋል። በጣም ነው የምናመሰግናቸው። የተቀሩትም ይህንን ሁኔታ ባለመገንዘብ የተሳሳተ አቋም የወሰዱት ከዛ ከተሳሳተ አቋም እንዲመለሱ ዲፕሎማሲ ጥረቱ ይቀጥላል። በእኛ ዲፕሎማሲ ዘይቤ አናኮርፍም። በተቻለ መጠን ያለምንም መሰልቸት ማስረዳት፣ ማስገንዘብ፣ ባለማወቅ ከሆነ ይህ ስህተት የሚሰራው እንዲያውቁ ማድረግ፣ በተግባር ማሳየት ነው። ይሄ ነው እንግዲህ ውጤታማ ሊሆን የሚችለው፣ እያደር ውጤትም እያስገኘ ያለው ይሄ ነው። ስለዚህ በአጠቃላይ በኢትዮጵያ ሉዓላዊነትን ለመዳፈር፣ የኢትዮጵያ ሉዓላዊነት ላይ ጫና ለመፍጠር የተደረጉ ጥረቶች በዚህ ሁኔታ በዚህ ሂደት እየከሸፉ የሄዱበት ሁኔታ ነው ያለው።
የሰሜን ኢትዮጵያ አሁናዊ ሁኔታ የተረጋጋ መሆኑንና በትግራይ ክልል ለ907 ሺህ ሰዎች ድጋፍ መድረሱን የተባበሩት መንግስታት ድርጅት ገለጸ። ባለፉት 2 ወራት በትግራይ ክልል ለ907 ሺህ ሰዎች የምግብ ድጋፍ መከፋፈሉንና በሰሜን ኢትዮጵያ በአሁኑ ሰዓት ያለው አጠቃላይ ሁኔታ የተረጋጋ ቢሆንም የአካባቢው ሁኔታ መገመት አዳጋች መሆኑን የተባበሩት መንግስታት ድርጅት የሰብአዊ ድጋፎች ማስተባበሪያ ጽሕፈት ቤት ኦቻ አስታውቋል። ኦቻ ዛሬ ባወጣው መግለጫ በአፋር አብዓላ በኩል ወደ መቀሌ በየብስ እየተጓዘ ያለው ሰብአዊ ድጋፍ መቀጠሉንም ገልጿል። ኃይለማርያም ተገኝ።
1 ዓመት ከ9 ወራት ያህል ጊዜ ያስቆጠረው የሰሜኑ ግጭት በነበረባቸው አካባቢዎች ላለፉት ወራት በአብዛኛው ውጊያዎች አለመኖራቸው ቢገለጽም፣ በተለይ ከሰሞኑ በኢትዮ ኤርትራ ድንበር አቅራቢያ በህወሓትና በኤርትራ ኃይሎች እንደ አዲስ ግጭት ማገርሸቱ ተዘግቧል። የተመድ የሰብአዊ ድጋፎች ማስተባበሪያ ጽሕፈት ቤት ኦቻ ወቅታዊውን የሰሜን ኢትዮጵያ የሰብአዊ ሁኔታ አስመልክቶ ባወጣው መግለጫ ካለፈው መጋቢት ወር መጨረሻ እስከ ግንቦት ወር ማብቂያ ድረስ ባሉት 2 ወራት ያህል ጊዜ ውስጥ በትግራይ ክልል ውስጥ ለ907 ሺህ ያህል ሰዎች የምግብ ድጋፍ መደረጉን ገልጿል። በሰሜን ኢትዮጵያ በአሁኑ ሰዓት ያለው አጠቃላይ ሁኔታ የተረጋጋ መሆኑን ያነሳው ጽሕፈት ቤቱ ያም ቢሆን ግን በአካባቢው የሚኖረውን ሁኔታ መገመት አዳጋች ነው ሲል በመግለጫው ጠቅሷል። ኦቻ በዚሁ መግለጫው በአፋር አባአላ በኩል ከሰመራ ወደ ትግራይ ክልል መቀሌ በየብስ ትራንስፖርት እየተጓጓዘ ያለው ሰብአዊ ድጋፍ መቀጠሉንና ባለፉት 2 ወራት ብቻ በ18 ዙር በአጠቃላይ 65 ሺህ ሜትሪክ ቶን የምግብ ድጋፍ መቀሌ መድረሱን አስታውቋል። በትግራይ ክልል ሰብአዊ ድጋፍ የማድረስ ስራው መሰረታዊ የሚባሉ አገልግሎቶች እንዲሁም የነዳጅና በቂ አቅርቦት ባለመኖሩ በተለይ ለመድረስ አስቸጋሪ በሆኑ አካባቢዎች ላሉ ዜጎች እየደረሰ ያለው ድጋፍ እየተገደበ ነው ብሏል። ከወራት በፊት የፌዴራሉ መንግስት ለሰብአዊ ድጋፍ ተደራሽነት በሚል ግጭት የማቆም ውሳኔ ማሳለፉን ተከትሎ ሰብአዊ ድጋፍ እያጓጓዘ የሚገኘው የተመድ የምግብ ፕሮግራም ለ800 ሺህ ያህል ሰዎች የሚበቃ የምግብ ድጋፍ ባሳለፍነው ሳምንት ወደ ትግራይ ክልል መጓጓዙን ከትናንት በስቲያ ባወጣው መግለጫ አስታውቋል። የምግብ እርዳታ የጫኑ 308 ተሽከርካሪዎች ትግራይ መድረሳቸውን የገለጸው የዓለም የምግብ ፕሮግራም በዚህ ሳምንት በአማራና በአፋር ክልሎችም የምግብ ድጋፍ ማድረስ እንደሚጀምር በትዊተር የትስስር ገጹ ካሰፈረው መረጃ ተመልክተናል። መቀመጫቸውን በቤልጅየም ብራስልስ ስላደረጉ የአውሮፓ ሀገራት አምባሳደሮች በተለይ በሰሜን ኢትዮጵያ ስላለው የሰብአዊ ድጋፍ ተደራሽነትና ተያያዥ ጉዳዮች ማብራሪያ የሰጡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በትግራይ ክልል ሰብአዊ ድጋፍ በተሳካ ሁኔታ እየቀረበ ነው ብለዋል። መንግስት ያልተገደበ የሰብአዊ ድጋፍ ለዜጎች እንዲቀርብ ተኩስ የማቆም ውሳኔ ማሳለፉን ያስታወሱት ሚኒስትሩ ከዓለም አቀፍ የሰብአዊ ድርጅቶች ጋር በመሆን የተመጣጠነ ምግብና ምግብ ነክ ያልሆኑ ድጋፎች እንዲሁም ክትባትን ጨምሮ የተለያዩ መድኃኒቶች በየዕለቱ እንዲጓጓዙ መደረጉን ገልጸዋል። በወቅታዊ ጉዳዮች ላይ ባሳለፍነው አርብ መግለጫ የሰጡት የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በበኩላቸው ወደ ትግራይ ክልል እየደረሰ ያለው ሰብአዊ ድጋፍ ማድረስ እስከሚያስፈልግበት ጊዜ ድረስ ይቀጥላል ሲሉ ተደምጠዋል።
የተወደዳችሁ ተመልካቾቻችን፣ ከአባይ ቴሌቪዥን ወደ እናንተ በመድረስ ላይ የሚገኘው የአውደ ዜና የመረጃ ሰዓታችን እንደቀጠለ ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎችን ወደ እናንተ የምናደርስ ይሆናል። ራሄል አንሙትና ዳሩ ሰላም ተሾመ መረጃዎችን ያቀርባሉ። ተከታትለን እንመለስ።
ጠቅላይ ሚኒስትር አብይ ነገ ከፓርላማው ለሚቀርቡላቸው ጥያቄዎች ምላሽ እንደሚሰጡ ተገለጸ። ጠቅላይ ሚኒስትር አብይ አህመድ በወቅታዊ ጉዳዮች ላይ ምላሽ ለመስጠት ነገ ለሕዝብ ተወካዮች ምክር ቤት ማብራሪያ እንደሚሰጡ ተገልጿል። የኢፌዴሪ የሕዝብ ተወካዮች ምክር ቤት በአንደኛ ዓመት የስራ ዘመኑ በሚያካሂደው 13ኛ መደበኛ ስብሰባ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በቃል የሚሰጡትን ምላሽ ያዳምጣል። ነገ ሰኔ 7 2014 ዓ.ም በሚካሄደው በዚህ መደበኛ ጉባኤ ጠቅላይ ሚኒስትሩ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች መልስ ይሰጣሉ ተብሎ ይጠበቃል። በተያዘው አጀንዳ መሰረትም የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላት ወቅታዊ ሀገራዊ ጉዳዮችን በተመለከተ ለጠቅላይ ሚኒስትሩ በተለያዩ ርዕሰ ጉዳዮች ዙሪያ ጥያቄዎችን ያቀርባሉ። እንደዚሁም አስተያየታቸውንም ይሰነዝራሉ። በዕለቱም በአዲስ አበባ የሚገኙ የተለያዩ ሀገራት አምባሳደሮችና የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶችና ሌሎች ጥሪ የተደረገላቸው እንግዶች በስብሰባው የሚገኙ መሆኑን የምክር ቤቱ መረጃ ያመለክታል። በምዕራብ ጎጃም ዞን በረዶ ቀላቅሎ በጣለ ዝናብ ከ1400 በላይ መኖሪያ ቤቶች ሙሉ በሙሉ ወደሙ። በአማራ ክልል ምዕራብ ጎጃም ዞን በሰሜን ሜጫ ወረዳ በአምስት ቀበሌዎች ላይ በረዶ ቀላቅሎ በጣለው ዝናብ ከ1400 በላይ የአርሶ አደር መኖሪያ ቤቶችን ሙሉ በሙሉ ማውደሙን የሰሜን ሜጫ ወረዳ ኮሚኒኬሽን አስታውቋል። በረዶ ቀላቅሎ የጣለው ዝናብ በሰው ላይ ጉዳት ባያደርስም በንብረት ላይ ከፍተኛ ውድመት አስከትሏል። በዚህም 1409 የአርሶ አደር መኖሪያ ቤቶች ውድመት፣ 144 እንስሳት ሞት፣ በአትክልት እንዲሁም በሰብል ላይ ውድመት አድርሷል። በተጨማሪም 11200 ኩንታል የተቀመጠ እህል፣ ለዘር የተዘጋጀ 1500 ማዳበሪያ፣ 45 ኩንታል ምርጥ ዘር ከጥቅም ውጭ ሆኗል በማለት የሰሜን ሜጫ ወረዳ የኮሚኒኬሽን ኃላፊ አቶ መዝገቡ ስመኘው ለመገናኛ ብዙሃን ተናግረዋል። እንደ ኃላፊው ማብራሪያ ከሆነ ጉዳቱን የሚያጠና ግብረ ኃይል ተቋቁሞ ጉዳት ለደረሰባቸው አርሶ አደሮች አስቸኳይ ድጋፍ ሊደረግላቸው የሚገባውን ነገር በዝርዝር መለየቱንም ገልጸዋል። ከሚያስፈልገው አስቸኳይ ድጋፍ ውስጥም 89 ሺህ ቆርቆሮን ጨምሮ ሌሎች ድጋፎች እንዲደረጉላቸው ለሚመለከተው አካል መተላለፉንም ተናግረዋል። በተጨማሪም አቅሙ የፈቀደ ማንኛውም አካል ድጋፍ ሊያደርግ ይገባል ሲሉም ጥሪ አቅርበዋል።
ወይዘሮ ዳግማዊት ሞገስ የታለመ የነዳጅ ድጎማ ስርዓት በታቀደለት የጊዜ ማዕቀፍ ተግባራዊ ይደረጋል አሉ። የትራንስፖርትና ሎጂስቲክስ ሚኒስቴር ወይዘሮ ዳግማዊት ሞገስ እንደገለጹት የታለመ የነዳጅ ድጎማ ስርዓት በታቀደለት የጊዜ ማዕቀፍ ተግባራዊ ይደረጋል ብለዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ለትራንስፖርት ዘርፍ የክልልና ከተማ መስተዳደር ኃላፊዎችና ባለሙያዎች በብሔራዊ ደረጃ ስለሚተገበረው የታለመ የነዳጅ ድጎማ ስርዓት ገለጻና ማብራሪያ ሰጥቷል። ሚኒስትሯ እንደገለጹት ነዳጅ በኢትዮጵያ ኢኮኖሚያዊና ማህበራዊ እንቅስቃሴ ውስጥ ቁልፍ ሚና የሚጫወትና ከህብረተሰቡ የኑሮ ሁኔታ ጋር በእጅጉ የተቆራኘ መሆኑን ገልጸው ሰፊ ጥናት ተደርጎ ለህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች የታለመ ድጎማ ለማድረግ መወሰኑን ያስታወቁት። በሂደቱም እስካሁን ከነበረው ጥቅል የድጎማ ስርዓት በመዘርጋት የሽግግር ጊዜ የሪፎርም ስራዎች በአግባቡ መከናወናቸውንና ለሪፎርሙ ተግባራዊነት ቅድመ ሁኔታዎች መሟላታቸውን ገልጸዋል። በእስካሁኑ የግንዛቤ ማስጨበጫ መድረኮች በቂ መግባባት ላይ መደረሱን አስታውሰው በአዲስ አበባ፣ ፐብሊክ ሰርቪስ አገልግሎት የከተማ ታክሲ አገልግሎት በሚሰጡ ተሽከርካሪዎች ላይ የብሔራዊ የታለመ የነዳጅ ድጎማ ስርዓት ማስተግበሪያን ተግባራዊ የስራ ሂደትን መመልከታቸውንና ከኢትዮ ቴሌኮም ጋር በጋራ የለማው መተግበሪያ ስኬታማ መሆኑን ገልጸዋል። በሰሜኑ ጦርነት የደረሱ ጉዳቶችን ለመጠገን ዲያስፖራው እንዲረባረብ አምባሳደር ስለሺ ጥሪ አቀረቡ። በሰሜን ኢትዮጵያ በተፈጠረው ግጭት በደረሰው ጉዳት ዲያስፖራው የጀመራቸውን የሀብት ማሰባሰብና የፐብሊክ ዲፕሎማሲ ስራዎች አጠናክሮ እንዲቀጥል አምባሳደር ስለሺ በቀለ ጥሪ አቅርበዋል። በኒውዮርክና ኒውጀርሲ አካባቢ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በወቅታዊ ሀገራዊ ጉዳዮች ላይ ውይይት አካሂደዋል። የውይይት መድረኩን ያዘጋጀው በኒውዮርክና ኒውጀርሲ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ያቋቋሙት ተስፋ ለኢትዮጵያ ማህበር ሲሆን በመድረኩ ከፍተኛ የመንግስት የስራ ኃላፊዎች መልእክት አስተላልፈዋል። በዋሽንግተን የኢፌዴሪ አምባሳደር ዶክተር ኢንጂነር ስለሺ በቀለ በሰሜን ኢትዮጵያ በተፈጠረው ግጭት ጋር በተያያዘ ሰዎች መፈናቀላቸውን፣ ተቋማት መጎዳታቸውንና የዲፕሎማሲ ጫና መፈጠሩን ገልጸዋል። በዚህም ከደረሰው ጉዳት አንጻር ሁሉንም በመንግስት አቅም መሸፈን ስለማይቻል ዲያስፖራው የጀመራቸውን የሀብት ማሰባሰብና የፐብሊክ ዲፕሎማሲ ስራዎች አጠናክሮ እንዲቀጥል ጠይቀዋል። በተባበሩት መንግስታት ድርጅት የኢፌዴሪ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ በበኩላቸው በኒውዮርክና ኒውጀርሲ አካባቢ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራቸውን ለማልማት ጥረታቸው ተጠናክሮ እንዲቀጥል ጠይቀዋል።
የቤኒሻንጉል ጉሙዝ ክልል መንግስት 114 ባለሀብቶች መሰወራቸውን ገለጸ። በቤኒሻንጉል ጉሙዝ ክልል 114 የፕሮጀክት ባለቤቶች መጥፋታቸውን ተከትሎም ከ100 ሚሊዮን ብር በላይ ግብር ማጣቱን የክልሉ መንግስት የገጠር መሬት አስተዳደርና የኢንቨስትመንት ቢሮን ገልጾ አዲስ ማለዳ ዘግቧል። የቤኒሻንጉል ጉሙዝ ክልላዊ መንግስት የገጠር መሬት አስተዳደርና ኢንቨስትመንት ቢሮ ኃላፊ አመንቴ ገሽ እንደገለጹትም በክልሉ በእርሻ፣ በማዕድንና በሌሎች ኢንቨስትመንቶች ከ900 በላይ ፕሮጀክቶች በስራ ላይ ይገኛሉ። ከነዚህም መካከል ከ2010 ጀምሮ እስከ 2014 ባለው ጊዜ ከኢትዮጵያ ልማት ባንክ፣ ከኢትዮጵያ ንግድ ባንክ ከ2 ቢሊዮን ብር በላይ ብድር በመውሰድ ወደ ስራ ገብተው የነበሩ 114 የፕሮጀክት ባለቤቶች ጠፍተዋል። ለዚህም ዋናው ምክንያት በክልሉ በነበረው የጸጥታ ችግር ምክንያት መስራት አልቻልንም በማለትና በፍላጎታቸው ስራ አቁመው መጥፋታቸውን ነው ኃላፊው የጠቆሙት።
ኢትዮጵያ በበርበራ ወደብ ላይ ያላትን የባለቤትነት ድርሻ አለማጣቷን መንግስት ገለጸ። የሶማሌላንድ መንግስት በወደቡ ላይ የሚኖር የባለቤትነት መብትን አስመልክቶ ያስቀመጠውን ቅድመ ሁኔታ ኢትዮጵያ ማሟላት ባለመቻሏ የባለቤትነት መብቷን አጥታለች ብሎ ነበር። በጉዳዩ ላይ ምላሽ የሰጡት የገንዘብ ሚኒስትሩ አህመድ ሽዴ ኢትዮጵያ የበርበራ ወደብ ላይ ያላትን የባለቤትነት ድርሻ አላጣችም ብለዋል። ባለቤትነቱን በተመለከተ ንግግሮች አሁንም መቀጠላቸውን የገለጹት ሚኒስትሩ የሚቀሩ ተጨማሪ ስራዎች እንዳሉና ኢትዮጵያ ባለቤትነቷን አጥታለች የሚባልበት ደረጃ ላይ እንዳልደረሰ መናገራቸው ተዘግቧል። ፍቅርተ ከበደ ዝርዝሩን ይዛለች።
ኢትዮጵያ የበርበራ ወደብ ላይ ያላትን የባለቤትነት ድርሻ አላጣችም ሲሉ የገንዘብ ሚኒስትሩ አቶ አህመድ ሽዴ ተናግረዋል። የሶማሌላንድ መንግስት ያስቀመጠውን ቅድመ ሁኔታ ማሟላት ባለመቻሏ ኢትዮጵያ በወደቡ ላይ ያላትን የባለቤትነት መብቷን አጥታለች ሲሉ የሶማሌላንድ የገንዘብ ሚኒስትር ባሳለፍነው ሳምንት መናገራቸው ይታወሳል። ከቅድመ ሁኔታዎች አንዱ ለወደቡ ግንባታ የተቀመጠውን የገንዘብ መዋጮ መክፈል ሲሆን ኢትዮጵያ ይህን ማድረግ ሳትችል በመቅረቷ በበርበራ ወደብ ላይ የነበራትን የ19% ድርሻዋን ተነጥቃለች ሲሉ ነበር ሚኒስትሩ መናገራቸው የተዘገበው። ኢትዮጵያ ከበርበራ ወደብ የነበራት የባለቤትነት ድርሻ ተነጥቃለች በሚለው ጉዳይ ላይ ምላሽ የሰጡት የገንዘብ ሚኒስትሩ አቶ አህመድ ሽዴ ኢትዮጵያ የበርበራ ወደብ ላይ ያላትን የባለቤትነት ድርሻ አላጣችም ሲሉ ተናግረዋል። ባለቤትነቱን በተመለከተ ንግግሮች አሁንም እንደቀጠሉ የሚቀሩ ተጨማሪ ስራዎች እንዳሉና ኢትዮጵያ ባለቤትነቷን አጥታለች የሚባልበት ደረጃ እንዳልደረሰ ሚኒስትሩን ጠቅሶ ካፒታል ጋዜጣ ዘግቧል። ባሳለፍነው አርብ ለጋዜጠኞች መግለጫ ሰጥተው የነበሩት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በጉዳዩ ላይ ተጠይቀው በሰጡት ምላሽ የጉዳዩን እውነትነት ለማረጋገጥ እያጣራን ነው ሲሉ ተናግረው ነበር።
በርበራ ወደብ ላይ ኢትዮጵያ stake አላት። Well, not only በርበራ፣ እዚህ አካባቢ ያሉት landlocked እንደመሆናችን መጠን ያሉት ወደቦች ጋር stake አለን። Commercial አድርገን መጠቀም እንፈልጋለን። አሁን በርበራ ጋር ሰሞኑን የሚናፈሰውን ነገር አሁን confirm ለማድረግም ማጥራት ላይ ነን ያለነው እና የተጨበጠ መረጃ የለም አብረን ከምንሰማ ውጪ።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ኢትዮጵያ ከበርበራ ወደብ የ19% ድርሻ ማግኘቷን ተከትሎ መርከብ ማሰማራት ጀምራ እንደነበርና ጊቤ የተባለችውን የጭነት መርከብ ከወደቡ ደርሳ ጭነት ማራገፏን ከዚህ ቀደም አስታውቆ ነበር። የወደቡ የመጀመሪያ ዙር ማስፋፊያ የኮንቴነር ተርሚናል የኢትዮጵያ መንግስት ከፍተኛ የስራ ኃላፊዎች፣ የሶማሌላንድ ፕሬዚዳንትና የዲፒ ወርልድ ዳይሬክተር በተገኙበት ከወራት በፊት ተመርቆ በይፋ ስራ መጀመሩ ይታወሳል። ወጪና ገቢ እቃዎቿን ከምታጓጉዝበት ጅቡቲ ወደብ ባለፈ አማራጭ ወደቦችን በማማተር ላይ የምትገኘው ኢትዮጵያ የበርበራ ወደብን በአማራጭነት ለመጠቀም ትፈልጋለች። የወደቡ 51% ድርሻ በአረብ ኢምሬቱ ዓለም አቀፍ የሎጂስቲክ ተቋም ዲፒ ወርልድ፣ 30% ደግሞ በሶማሌላንድ መንግስት የተያዘ ሲሆን ቀሪው 19% ደግሞ በኢትዮጵያ እንደተያዘ መገለጹ ይታወሳል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የሁለተኛው ክፍለ ጊዜ አጫጭር መረጃዎችን ወደ እናንተ እናደርሳለን። ተከታትለን እንመለስ።
ኢትዮጵያና ጣሊያን የ22 ሚሊዮን ዩሮ የብድር ስምምነት ተፈራረሙ። ኢትዮጵያና ጣሊያን ለተቀዳጀ የግብርና ማቀነባበሪያ ኢንዱስትሪ ፓርኮች የሚውል የ22 ሚሊዮን ዩሮ የብድር ስምምነት ተፈራርመዋል። ስምምነቱን የገንዘብ ሚኒስትር አህመድ ሺዴና የጣሊያን የውጭ ጉዳይ ሚኒስትር ሉዊጂ ዲ ማዮ ተፈራርመዋል። ብድሩ የቡልቡላ፣ ቡሬ፣ ይርጋለምና በአከር የተቀዳጀ የግብርና ማቀነባበሪያ ኢንዱስትሪ ፓርኮች ማጠናከሪያ፣ በፓርኮቹ ዙሪያ ለሚቋቋሙ የገጠር ሽግግር ማዕከላት ግንባታ የሚውል መሆኑንም ኢዜአ ዘግቧል። የብድር ስምምነቱ ኢትዮጵያና ጣሊያን ያላቸውን የኢኮኖሚ ትብብር የሚያጠናክር መሆኑንም የገንዘብ ሚኒስትር አቶ አህመድ ሺዴ ገልጸዋል። የጣሊያን የውጭ ጉዳይ ሚኒስትር ሉዊጂ ዲማዮ በበኩላቸው ስምምነቱ ጣሊያን ከኢትዮጵያ ጋር ያላትን አጋርነት ለማጠናከር ያላትን ፍላጎት የሚያሳይ ነውም ብለዋል። የጣሊያን የውጭ ጉዳይ ሚኒስትሩ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር በሁለትዮሽና ዓለም አቀፍ ጉዳዮች ዙሪያ ተወያይተዋል። ሚኒስትሩ ቀደም ብለውም ከጠቅላይ ሚኒስትር አብይ አህመድ እንዲሁም ከኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ጋር መወያየታቸው የሚታወስ ነው።
ፈረንሳይ በአማራ ክልል በጦርነቱ ለወደሙ የጤና ተቋማት የ1.5 ሚሊዮን ዩሮ ድጋፍ አደረገች። የፈረንሳይ መንግስት በአማራ ክልል በጦርነቱ ለወደሙ የጤና ተቋማት መልሶ ማቋቋሚያ የሚውል የ1.5 ሚሊዮን ዩሮ ድጋፍ አድርጓል። ፕሮጀክቱን ለመተግበር ጤና ሚኒስቴርና በኢትዮጵያ የፈረንሳይ ኤምባሲ የመግባቢያ ሰነድ ተፈራርመዋል። ፕሮጀክቱ በቀዳሚነት የደሴ ሪፈራል ሆስፒታልን መልሶ የሚያቋቁም ሲሆን በሂደትም ሌሎች በጦርነቱ የተጎዱ የጤና ተቋማትን እንደሚደግፍ በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ ገልጸዋል። የጤና ሚኒስትር ዶክተር ሊያ ታደሰም የተደረገው ድጋፍ ደሴ ሪፈራል ሆስፒታል የቀደመ አገልግሎቱን መስጠት የሚያስችለውን ቁመና እንዲገነባ ያደርገዋል ብለዋል። አስፈላጊ የሚባሉ ጥገናዎችና ግብዓት የማሟላት ስራም እንደሚከናወን ነው ያነሱት። በተጨማሪም ሚኒስትሯ የፈረንሳይ መንግስት ኮቪድን በመቆጣጠር ሂደት እገዛ ማድረጉን አንስተው አሁንም በጤናው ዘርፍ እያደረገ ላለው ድጋፍ ምስጋና አቅርበዋል። ፍርድ ቤቱ መምህርት መስከረም አበራን በ30 ሺህ ብር ዋስትና እንድትለቀቅ ወሰነ። ኢትዮ ንቃት የተሰኘ የዩቲዩብ መገናኛ ብዙኃን መስራችና ባለቤት የሆነችው መስከረም አበራ በ30 ሺህ ብር ዋስትና ከእስር እንድትለቀቅ የፌዴራል የመጀመሪያ ደረጃ ፍርድ ቤት ትዕዛዝ ሰጥቷል። ፍርድ ቤቱ ትዕዛዙን ያስተላለፈው ዛሬ ሰኞ ሰኔ 6 2014 በዋለው የጊዜ ቀጠሮ ችሎት ሲሆን በችሎቱ ፖሊስ ምርመራውን ለማጠናቀቅ ተጨማሪ 14 ቀናትን እየጠየቀ ቢሆንም ፍርድ ቤቱ የፖሊስን ጥያቄ ውድቅ በማድረግ በመስከረም አበራ ጠበቃ በኩል የቀረበውን የዋስትና ጥያቄ መቀበሉን ታውቋል። በሌላ የችሎት ዜና የፌዴራል የመጀመሪያ ደረጃ ፍርድ ቤት በጋዜጠኛ ያየሰው ሽመልስ ላይ ተጨማሪ የ7 ቀናት የምርመራ ጊዜ ፈቅዷል። ችሎቱ የምርመራ ጊዜውን የፈቀደው ፖሊስ በምርመራው የሚያጠናቅቃቸው ነገሮች ካሉ በሚል ነው። በዛሬው ችሎት ጋዜጠኛ ያየሰው ችሎት የቀረበው ያለ ጠበቃ ሲሆን ጠበቃው ሌላ ችሎት እንዳላቸው ለፍርድ ቤቱ ገልጾ ጉዳዩ ከሰዓት እንዲታይለት ችሎቱን ጠይቋል። የችሎቱ ዳኛ በበኩላቸው ከሰዓት ሌላ ቀጠሮ አለን በማለት የያየሰውን ጥያቄ ሳይቀበሉት ቀርተዋል። ላለፉት 19 ቀናት በእስር ላይ የሚገኘው ጋዜጠኛው ችሎቱ የዋስትና መብቱን እንዲጠብቅለት የጠየቀም ሲሆን ችሎቱ የፖሊስን የ14 ቀናት ተጨማሪ የምርመራ ጊዜና የያየሰውን የዋስትና ጥያቄዎች አድምጦ የያየሰውን የዋስትና ጥያቄ ውድቅ በማድረግ ፖሊስ ከጠየቀው የምርመራ ጊዜ ግማሹን መፍቀዱን ኢትዮጵያ ኢንሳይደር ዘግቧል።
በምስረታ ላይ የቆየው አማራ ባንክ ሰኔ 11 ስራውን በይፋ ሊጀምር መሆኑን አስታወቀ። የአማራ ባንክ የቦርድ ሊቀመንበር አቶ መላኩ ፈንታ ዛሬ ለመገናኛ ብዙሃን በሰጡት መግለጫ ባንኩ ሰኔ 11 ስራውን በይፋ የሚጀምር መሆኑን ገልጸው እስከ ሰኔ 30 ስራ የሚጀምሩት ቅርንጫፎችን ቁጥር ከ100 በላይ እንደሚያሳድግም አሳውቀዋል። ባንኩ በኢትዮጵያ ባለአክሲዮኖች ብዛት ክብረ ወሰን መስበሩን ያመላከቱት ሊቀመንበሩ በውጭም በአገር ውስጥም ያሉ ኢትዮጵያውያን ተሳትፎ የተመሰረተ ባንክ ነውም ብለዋል። የባንኩ ዋና ስራ አስፈጻሚ አቶ ሄኖክ ከበደ በበኩላቸው ባንኩ በተለያዩ የተግባቦት ስርዓት የመጣ መሆኑን ጠቅሰው በዋነኝነትም ከጎኖ ማን አለ የሚለውን ማስታወቂያ እንደሚገኝበትም ገልጸዋል። ሰኔ 11 ስራውን በይፋ የሚጀምረው ባንኩ በዕለቱ ለአዲስ አበባና ዙሪያው ነዋሪዎች በሙሉ በአዲስ አበባ ከተማ አውቶቡስ የሙሉ ቀን የጉዞ ክፍያን ባንኩ ይከፍላልም ተብሏል። በዕለቱ በሁሉም የክልል ዋና ከተሞች በተመረጡ ሆስፒታሎች ለሚወልዱ እናቶችም በባንኩ ስም የእንኳን ደስ አለዎት ስጦታ ይበረከትላቸዋልም ተብሏል።
የተከበራችሁ ተመልካቾቻችን፣ የዛሬ አውደ ዜና የተከታተላችሁትን ይመስል ነበር። ወቅታዊ፣ ተአማኒ እንዲሁም ሚዛናዊ የሆኑ የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። ስለተከታተላችሁ እናመሰግናለን። መልካም ምሽት።